የተከበራችሁ የፕሮግራሙ ታዳሚዎች፣ የደሴ ከተማ ሙስሊም ወጣቶች ማህበር ከተመሰረተ ጀምሮ በርካታ ስራዎችን ያከናወነ ቢሆንም ከጦርነቱ ማግስት ይህን ከፍተኛ የኢፍጣር ፕሮግራም ማዘጋጀት መቻሉ ያለንን የስራ ትጋትና ቁርጠኝነት የማረጋገጥ በቂ ማሳያ ይሆናል። የደሴ ከተማ ሙስሊም ወጣቶች በቁጥራችን ብዙ እንደመሆናችን መጠን በርካታ ስራዎችን ማከናወን ይጠበቅብናል። ስለሆነም ራሳችሁን ከተለያየ አልባሌ ቦታዎችና ሱስ አምጪ እጾች ነፃ አድርጋችሁ ቂራት በመቅራት፣ ትምህርት በመማር፣ አካላችሁን በጤንነትና አእምሯችሁን በእውቀት በማበልጸግ የሀገርና የወገን ተስፋ እንድትሆኑ መልእክታችንን እያስተላለፍን፣ የከተማ አስተዳደሩ የወጣቶችን የስራ አጥነት ችግር ለመቅረፍ የልማት ቦታዎችን እንዲፈቅድና የደሴ ከተማ ሙስሊም ማህበረሰብ ቁጥሩ እጅግ ከፍተኛ ከመሆኑ የተነሳ የኢድ ሶላት መስገጃ ቦታ ጥበት ስላጋጠመን የተከበሩ የከተማችን ከንቲባ ይህንን ችግር አይታችሁ ሌላ የኢድ መስገጃ ቦታ እንድታመቻቹልን እያልን፣ ከዚህም በተጨማሪ በሀገር አቀፍ ደረጃ መካሄድ የነበረበት የመጅሊስ ምርጫ በመጓተቱ በአስቸኳይ እንዲካሄድ፣ እንዲሁም ሙስሊም ተማሪዎች በትምህርት ቤቱ ሶላት እንዳይሰግዱ የሚደረገው ክልከላ ትክክል ባለመሆኑ ከሚመለከታቸው ከፍተኛ የመንግስት አመራሮች ጋር በመነጋገር ችግሩን በአስቸኳይ እንዲታረም እንዲያደርጉልን እየጠየቅን ንግግሬን በዚሁ እቋጫለሁኝ። አላሁ አክበር።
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 አሁንም እንደግመዋለን። የኢትዮጵያ ተቋም የሆነው መጅሊስ በምርጫ በተመረጡ ሰዎች እንዲመረጡ 11ዱም ክልሎች ጥያቄ አቅርበዋል። ይህንን ደግሞ የመንግስት አካላት ከጎናችን በመቆም እንዲያስፈጽሙልን እንጠይቃለን።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ
አላሁ አክበር።
ኢንሻአላህ በቀጣይ ቁጥር በኋላ ማንም ሰው መንቀሳቀስ የለበትም። ብዙ ፕሮግራሞች አለን። በመካከላችሁ ላይ የደሴ ከተማ ሙስሊም ወጣቶች ማህበር ገቢ ማሰባሰቢያ ይዘው የሚዞሩ ስላሉ ኢንሻአላህ እነሱን ወጣት ማህበሩን በማጠናከር ልናግዛቸው ይገባል ኢንሻአላህ። ሌላው ህጻናት በሂጃብ በዚህ ስበብ የግል አጀንዳቸውን የግል አመለካከታቸውን በመንግስት ውስጥ እጃቸውን አስገብተው ለሚያደርጉት ድርጊት የማንቀበላቸውና መንግስትም እጃቸውን እንዲሰበስቡ እንዲያደርግ እንጠይቃለን። አላሁ አክበር! አላሁ አክበር! እሺ።
አባቴ በዚህ እየዞረ
እሺ፣ አሁን ደግሞ ባለችን 5 ደቂቃ
መጀመሪያ እቦኔ እባጠገቤ ሆኖ መድረኩን እየመራልን ያለው ከኢድ እስከ ኢድ በኢትዮጵያ ደረጃ የኢድን ፕሮግራም እየመራ ያለውና ወንድማችን ቶፊቅ በተለይ አዱኛው ሙጬ። አላሁ አክበር! አላሁ አክበር! እንዲተዋወቁልኝ እፈልጋለሁ። በመጨረሻ ከጎናችን በወሎ ጉዳይ በብዙ ነገር የምናውቀው ወንድማችን መንግስቱ ዘገየ ለ2 ደቂቃ መልእክት ያስተላልፋል። ወደ መድረክ። እሺ፣ የዚህ ፕሮግራም ስፖንሰር ያደረጉልን ዳሽን ባንክ፣ አቢሲኒያ፣ አዋሽ፣ ዘምዘም፣ ሂጅራ እንደዚሁም ኦሮሚያ ሁሉም ባንኮች በማለት ሁሉም እንደዚሁም ደግሞ ዳንዲ ቦሩ ትምህርት ቤት በደወይ ሜዳ የሚገኘው ስፖንሰር አድርገውልናል።
እንዴት አመሻችሁ? አይጠየፍ ሆኖ ይታያል ከሚሴ፣ ፍቅር ያልገባው ሰው ምን ያደርጋል ደሴ። እጅግ በጣም ደስ የሚል የወሎን ሕዝብ አብሮ መኖር ለዓለም ሁሉ የሚያስተዋውቅ እጅግ አስገራሚና አስደናቂ የፍጡር ስነ ስርዓት በማየቴ እጅግ ላቅ ያለ ደስታ ይሰማኛል። የደሴ ወጣቶች ካሰቡ፣ ካለሙ፣ ከተዘጋጁ በየትኛውም ሰዓት ተአምር መስራት እንደሚችሉ በተለያዩ አጋጣሚዎች አይተናል። ይህንን የፍቅር ፕሮግራም እስከ እርጅና ዘመናችን ድረስ፣ እስከ ልጅ ልጆቻችን ድረስ እስላም ክርስቲያኑ፣ ሁሉም ሰብአዊነት የሚሰማው ፍጡር በሙሉ የእናንተን ደስታ እንዲጋራችሁ የሁል ጊዜ ምኞቴ ነው። የደሴ ከተማ ወጣት ሙስሊሞች፣ አንድ ነገር ልናገር እፈልጋለሁ። በጣም እምቅ የሆነ አቅም፣ በጣም እምቅ የሆነ ችሎታ፣ በጣም ጥልቅ የሆነ የስራ ፍቅር እንዳላችሁ አውቃለሁ። ከተማችን አሁን ያለችበትን ችግር ታውቃላችሁ። የዚህ ችግር ግንባር ቀደም የመፍትሄ አካል እንደምትሆኑ ተስፋ አደርጋለሁ።
አላሁ አክበር።
ስለሆነም ያው መቼም ጃሂል በየመንገዱ የሰማትን ጫፏን ነው የሚይዘው። ኢስላምም እንደሚያስተምረው ቅድሚያ የሚሰጠው ለስራና ለስራ በመሆኑ እናንተ ወጣቶች የሚያስደምም የሚያስገርም ስራ ሰርታችሁ ጠላቶቻችን እኛን ለማጋጨት፣ ለማለያየት፣ ለማራራቅ እየሰሩ ያለውን ሸፍጥና ሴራ ከአባቶቻችሁ ጋር ከአሊሞቻችሁ ጋር እየተነጋገራችሁ መላና መፍትሄ እንደምታበጁለት እተማመናለሁ። አቃለ ወልድና ሼህ ሁሴን በአንድ ማዕድ የወሎን ሕዝብ ፍቅር የሰበኩበት ያ ታሪካዊ ቀን ዛሬም ተደግሞ በማየቴ ኩራትና ደስታ ይሰማኛል። እወዳችኋለሁ። አመሰግናለሁ።
አላሁ አክበር። እንደ መንግስቱ ዘገየ አይነት ድልድዮችን አላህ ይጠብቃቸው። የወሎ እሴትን አዲስ አበባ ድረስ እየመጡ ከሚያደምቁልን ወንድሞች ነው። በነገራችን ላይ የብዙ ኮሚቴዎች እንዲሁም በዚህ እንቅስቃሴ ላይ ጠበቃ የነበረ ወንድማችን ነው። እናመሰግናለን።
አላሁ አክበር። አሁን የሰማው ዜና ህዝቡ ወደ ቧንቧ ደርሷል። አላሁ አክበር። አሁን ሰዓታችን እንዳለ እዚሁ አዱኛ ውጬ ዛሬ በአካል ያልተገኘው ለኢትዮጵያ ሙስሊሞች ፈርቀዳጅ የሆነው ኡስታዝ አቡበከር መሐመድ በዛሬው ቀን በህመም ምክንያት ባይገኝም የደሴ ከተማ ሙስሊም ወጣቶች ማህበር ያዘጋጁለትን ሽልማት ወንድማችን አዱኛ ውጬ ይሸልምናል። አላሁ አክበር! አላሁ አክበር! አላሁ አክበር! ላኢላሃ ኢለላህ! ላኢላሃ ኢለላህ!
ላኢላሃ ኢለላህ።
ሙሐመዱ ረሱሉላህ።
ኤልያስ ከድር ሽልማቱን መጠን እናደርጋለን።
ጋቢም አለ።
ወክሎት የላከው ኤልያስ ከድርን ነው።
የአረብ ገንዳ መስጂድ
ወደ ላይም እያሳያችኋቸው ለላይኞቹም
አንድ ዜና አለንና አዛን እንድታደርግ ወደዚህ ወደ መድረክ አንድ ዜና።
በእጅ የያዙት ወርቅ፣ በእጅ የያዙት ወርቅ፣ በእጅ የያዙት ወርቅ መዳብ ይባላል። ደሴ ለኢትዮጵያ ሙስሊሞች ያበረከተችው እንቁ ልጅ ነው ኡስታዝ አቡበከር አህመድ። አላሁ አክበር፣ አላሁ አክበር። ኡስታዝ አቡበከር አህመድ የእኛ ቢሆን እናሳያችሁ ነበር። አላሁ አክበር፣ አላሁ አክበር። እስኪ እጃችሁን ከፍ አድርጉና በጣም ትልቅ ህመም ነው ያመመው። ሰሞኑን ቱርክ ነበረ። ዛሬም ሊመጣ ሲል እግሩ መንቀሳቀስ ስላልቻለ ነው ቤት የገባው። በደንብ አላህ እንዲያሽረው ማድረግ ይቻላል። አላህ ያሽረው፣ አላህ ያሽረው። ጠዋት የኢትዮጵያ ሙስሊሞች አጀንዳ ይዞ ይገባል፣ ማታ ቤቱ ይመለሳል። አላሁ